እመቤታችን ድንግል ማርያም መልዕልተ ፍጡራን መልዕልተ ፈጣሪ፣ ከፈጣሪዋ ከእግዚአብሔር በታች፣ ከፍጡራን ሁሉ ደግሞ በላይ ናት እመቤታችን ድንግል ማርያም። ስለዚህ የእመቤታችንን በዓል ስናከብር ታላቅነቷን፣ እናትነቷን፣ ክብሯን፣ ቃል ኪዳኗን መሰረት አድርገን ነው። እግዚአብሔር የዋለላቸውን ውለታ፣ እግዚአብሔር የሰራላቸውን ስራ ለመግለጽ እመቤታችንን ወደ እግዚአብሔር ይዘው ቀርበዋል። ድሮም ቢሆን ሰው ሁሉ ልጅ ለመውለድ ፍላጎት ይኖረዋል። ወልዶ ለመሳም፣ ወልዶ ለማሳደግ፣ ቆርሶ ለማጉረስ፣ ቀዶ ለማልበስ፣ ለማስተማር፣ የልጁን እውቀት ለማየት። አዎ፣ በሕፃንነቱ ወላጆች በተለይም ባለንበት ዘመን ሕፃናትን ከመዋዕለ ሕፃናት ነው የሚያስገቧቸው። በዚያ መዋዕለ ሕፃናት ተንከባክበው ጠብቀው እንዲያሳድጓቸው መምህራን የሚያስረክቧቸው ለመምህራን ነው። ይህም ተገቢ ነው። ይህም የሚያስፈልግ ነው። ከሕፃንነት ጀምሮ በስርዓት ያደገ ልጅ ሁሉ ስርዓት አልበኛ አይሆንምና ይህም ስርዓት መልካም ነገር ነው። የሐናና የኢያቄም ግን ይሄ አይደለም። የምታድግበትን ቦታ ያዘጋጁላት በሌላ ቦታ ነው። ጥበቡ ቤተከ ምስለ መባእየ ወውፃቴ ዘነበብኩ በአፉየ ብሎ ነቢዩ ዳዊት ትንቢት ተናግረዋል። ሰዎች ይሳላሉ፣ ከእግዚአብሔር ጋር ይዋዋላሉ። እግዚአብሔር ውሉን ይፈጽማል። ከእግዚአብሔር ጋር የተዋዋሉትን ላለማስቀረት የተሳሉ ሰዎች እጅ መንሻቸውን ይዘው ወደ ቤተ እግዚአብሔር ይመጣሉ። ዛሬ ይህን በዓል የምናከብረው አምና ለእግዚአብሔር ቃል የገቡ ሰዎች እግዚአብሔር የፈጸመላቸውን በጎውን ነገር፣ የእግዚአብሔርን ታምራት የሚገልጸውን ስራ ይዘው በዓመት ወደዚህ ወደ ቦታ የሚመጡበት ሲሆን፣ ሌሎቹ ደግሞ አሁንም የዛሬ ዓመት እንደ ዛሬ፣ ዛሬ ስለታቸውን ለእግዚአብሔር፣ ቃላቸውን ለእግዚአብሔር ነግረው፣ እግዚአብሔር ቃላቸውን ተቀብሎ በእግዚአብሔርና በሰዎች መካከል ያለው ውል ተፈጽሞ የዛሬ ዓመት እንደ ዛሬ ደግሞ እጅ መንሻ ይዘው የሚመጡበት ቀን ነው። የበዓል ታላቅ በዓል ነው። መገናኛ በዓል ነው። ስለዚህ እመቤታችንን በገቡት ቃል መሰረት ወደ ቤተ እግዚአብሔር አመጧት። አዎ፣ ይህ ነው እንግዲህ የወጣቶቹ መዝሙር፣ እንዘ ዘልፈ ትነብር ውስተ ቤተ እግዚአብሔር፣ በ3 ዓመቷ ሆዷ እህል ሳይ፣ አፏ እህል ሳይለምድ፣ ሆዷ ሰው ሳይሆን እግዚአብሔር በምትወድበት ቦታ ጥንቱም መርጧታልና በቤተ እግዚአብሔር እንድታይ ወደ ቤተ እግዚአብሔር ይዘዋት መጥተዋል። እንዲህ ታላቅ ቁም ነገር ነው ለወላጆች፣ ታላቅ ቁም ነገር ነው ለእናት ለአባት።
መሰረታዊ ጥናት ነው ለእናት ለአባት ልጅን እንዴት አድርጎ ማሳደግ እንደሚገባ፣ አገር ወዳድ እንዲሆን። አዎ፣ የሀገር ፍቅር ቀላል አይደለምና ወገኑን የሚወዳ እንዲሆን፣ ፍቅረ ቢጽ ታላቅ ነገር ነውና፣ እግዚአብሔርን የሚወድ እንዲሆን፣ ፍቅረ እግዚአብሔር መሰረት ነውና። ይህ ነው እንግዲህ ይህን በዓል ለማክበር ስንመጣ የምንማረው ትምህርት መሰረቱ ይሄ መሆን ይገባዋል። እንዘ ዘልፈ ትነብር ውስተ ቤተ እግዚአብሔር። እኛ በዓመት አንድ ጊዜ መጥተን ከእግዚአብሔር ጋር ቃል ለቃል ተነጋግረን እግዚአብሔር ደግሞ መልስ ሰጥቶን በዓመት አንድ ጊዜ የምንገኝ እንጸድቃለን የምንለው እኛ ይህን ያህል ከከበርን፣ እንዘ ዘልፈ ትነብር ውስተ ቤተ እግዚአብሔር፣ ዘወትር በቤተ እግዚአብሔር የምትኖረው ድንግል ማርያም። አዎ፣ ምን ነበረ እንግዲህ? አዎ፣ ከደህና ቤተሰብ መወለድ መልካም ነው። ከደህና እናት አባት መወለድ መልካም ነው። የእግዚአብሔር ቤተሰቦች ነበሩ ሲሳሉ። አዎ፣ ቤተሰቦች የሚፈልጉት ነገር ብዙ ነው። ሀብታሞች ባለጸጎች እንኳን ቢሆኑ የልጅ ፍቅር ቀላል ነገር አይደለም። አዎ፣ ከዚያውም ዘንድ ደግሞ በሕፃንነት ከእናት ከአባት ልጅን መለየት እንዴት ይቻላል? ለሚቻላቸው ሰዎች ካልሆነ በስተቀር ማለት ነው። ለደጋጉ ሰዎች ካልሆነ በስተቀር። ስለዚህ ወስደው ስለታቸውን ለመፈጸም ለሊቀ ካህናቱ ለዘካርያስ ሰጡትና ሊቀ ካህናቱም ካህናቱን ሰበሰበ። ሁሉም ነገር የሚፈጸመው በአባቶች በካህናት።